ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ
ትቶን የሄደን ሰው የምንመልስበት ጥበብ
በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ።
የውሸት ፍቅር ምልክቶች እንዴት እናውቃለን? ብዙዎቻችን እውነተኛ ሰው የለም፣ ሁሉም ሰው አስመሳይ ነው እንላለን። እውነታው ግን እውነተኛም ሰው አለ፣ የውሸት ደግሞ ሰው አለ። ማለት የሌለበትን ያሌለባትን ፍቅር አለኝ ብላ የምትቀርብ ከሚል ይልቅ እጠላሻለሁ የምትል ጥቂት ሰው አይደለም። በአብዛኛው የውሸት ፍቅር ሲሆን እሱ ብዙም አይቆይም። ታዲያ እንዴት እንንቃ? ወደ ራሳችን ተመልሰን የተሻለ የራስ ሰው እንያዝ። የመጀመሪያው ምልክት መቻል የለውም። እውነተኛ ፍቅር ላይ መቻል አለ። ሁሉም ነገር ተመችቶሽ አይደለም ፍቅር ግንኙነት ውስጥ የምትሆኚው። የማትወጅለት ባህሪ ይኖራል፣ እሱ ደግሞ የማይወድልሽ ባህሪ ይኖራል። የውሸት ፍቅር ሲሆን ግን ወይም ከአንዱ ወገን ወይም በሁለታችሁ መካከል ሊሆን ይችላል። የውሸት ፍቅር ሲሆን ያለው ፍቅር ምን አይነት ምልክት ይታያል? መቻል የሚባል ነገር አይኖረውም። አንድ መጥፎ ባህሪ ብቅ ማለት ሲጀምር አስጠላሽኝ ወይም አስጠላኝ መባባል ይጀመራል ማለት ነው። እውነተኛ ፍቅር ሲሆን ግን ሰውን ሲወዱት ከነእንከኑ ነው። እንከኑን እያወቃችሁ የጎደለውን ነገር እያወቃችሁ መውደድ ስትችሉ ነው ትክክለኛ ፍቅር የሚባለው እንጂ እንከን ስታዩ ወይም የጎደለ ነገር ወይም የማትወዱለትን ነገር ስታዩ ማስጠላት ከጀመረ ያ ሰው ያለባችሁ ፍቅር የእውነተኛ ፍቅር ሳይሆን የውሸት ፍቅር ነው። አንደኛው ምልክት ይሄ ነው። ሁለተኛው አለመጣር ወይም አይጥርም። የውሸት ፍቅር ሲሆን ስጦታዎችን መስጠት፣ የፍቅር ቀጠሮችን ለመቀጣጠር መጣር ወይም ደግሞ ራስን ለዛ ሰው አሳልፎ ለመስጠት አይጥርም። ምክንያቱም የውሸት ፍቅር አስመስሎ መቆየት እንጂ አብሮ ለመቀጠል አይፈልግም። ፍቅር መጣርን ይጠይቃል። ሌላው የፍቅር ግንኙነት እንዲያድግ እንዲጸና ትፈልጋላችሁ። በመታተር በመሰጠት ነው የምትሰሩት። የውሸት ፍቅር ሲሆን ከአንዱ ወገን ይሁን ከሁለታችሁ በቃ ምንም አይነት ድካም አይኖረውም። መጣር የለም። ቢያምር ባያምር፣ ቢያድግ ባያድግ ነገር ነው። ምናልባት ከጥቅሙ አንጻር ብቻ ወይም ከምታገኙበት፣ ምናልባት በገንዘብ ተቆራኝታችሁ ሊሆን ይችላል፣ ወይም ደግሞ መልኳን ስለወደድከው ሊሆን ይችላል እንጂ ፍቅር ካልሆነ መጣር የለውም፣ አይኖረውም። የፍቅር ግንኙነት ከባድ ስራ ነው አይደለም? ፍቅር ነገ ትዳር የሚሆን ነገር ቀርቶ ቀለል ያለ ትንሽዬ ቢዝነስ መስራት ስታስቡ የራሳችሁን መታተር መጣር ይጠይቃል። የፍቅር ግንኙነት ከዚህ በበለጠ ስራ ይጠይቃል እንጂ እንደው ገና እንደጀመራችሁት ሁሉም ነገር ምር ምር ብሎ በአንዴ ወደ ትዳር የምትገቡበት አይደለም። ትዳር ከያዛችሁም በኋላ የስርጭቱ ፍጻሜ ነው ማለት አይቻልም። ምክንያቱም እንደገና ትዳር ላይም ደግሞ ሌላ ስራ የሚጠብቅ ነገር ነው እና የእናንተ መሰጠት ይጠይቃል፣ መጣር ይጠይቃል። ሶስተኛው ለመሸሽ ፈጣን ናቸው። ምን ማለት ነው? የውሸት ፍቅር ሲኖር የሆነ አደጋ የመሰላቸው ነገር ወይም የሚያስፈራ የመሰላቸው ነገር ወይም ደግሞ እንጎዳለን ብለው የሚያስቡት ነገር ሲመጣ ቶሎ የመሸሽ፣ ቶሎ የመሮጥ፣ ከማስተካከል ይልቅ ያዩትን ችግሮች አይተው ወዲያውኑ ለመሸሽ ነው የሚሄዱት። ምክንያቱም ፍቅር ከሌለው ሰው በጣም ራስ ወዳድ ነው የሚሆነው። እነሱ እንዳይጎዱ ስለሚፈሩ የፍቅር አጋራቸው ስሜት ባላገናዘበ መልኩ ቶሎ ከዛ ፍቅር ግንኙነት ለመውጣት ነው የሚፈልጉት። የውሸት ፍቅር ያለባቸው ሰዎች እንዳልኳችሁ ነው። ፍቅር ኃላፊነት ነው፣ መሰጠት ይጠይቃል፣
ጊዜ ይጠይቃል፣ ብዙ ስራ አለው።
አንዳንዶቹ የሚስተካከሉ ናቸው በጊዜ ሂደት፣ አንዳንዶቹ ደግሞ ማይስተካከሉም ናቸው። ማይስተካከሉትን መጀመሪያ እንዳልኳችሁ መቀበል መቻል አለብን። የሚስተካከሉትን ደግሞ እነሱን አይተን ከመሸሽ ይልቅ ለማስተካከል አንድ ላይ ተጋግዘን በእነሱ ላይ ለመስራት መሞከር አለብን እንጂ እንከን አገኘው ወይም የማይመች ነገር አይቻለሁ፣ ይሄ ልጅ ባህሪው ይሄ ነገሩ አይመቸኝም፣ የእሷ ባህሪ ብዙም አይደላኝም፣ ይቅርብኝ፣ ትንሽ ከቆየው ሊጎዳኝ ይችላል፣ ልውጣ ከዚህ ግንኙነት ምንል ከሆነ መጀመሪያም የያዘን ፍቅር ፍቅር ይመስለናል እንጂ ፍቅር አይደለም ማለት ነው፣ የውሸት ነው። ግን እውነተኛ ፍቅር ሲሆንና እውነተኛ አፍቃሪ ሲሆን ግን እንከን አይቶ እንከናችሁን የሚቀበል ወይም ደግሞ የሚስተካከል ነገር ካለ ደግሞ የሚጥር ነው እንጂ የሆነ የማይመች ነገር የማይደላው ባህሪ ባየ ሰዓት የሚፈረጥጥ ቶሎ ሻንጣውን ይዞ የሚሄድ ሊሆን አይችልም። ከሄደ ወይም ደግሞ እንከን ባየ ቁጥር ወይም የማይመች ነገር በተፈጠረ ቁጥር አንተን ለመሸሽ የምትሞክር ከሆነ ልንገርህ፣ ስለማታፈቅር ነው ወይም ስለማያፈቅርሽ ነው ሊሆን የሚችለው። የውሸት ፍቅር ያለባቸው ሰዎች ርቀት ያበጃሉ። አንዳንድ ሰዎች በስሜት ሲርቋችሁ አታውቁም? ማለት physically ከእናንተ ጋር ሆነው ከእናንተ ጋር እንዳልሆኑ አይነት ስሜት ይሰማችኋል። በመጨረሻ ሰዓት ተቀጣጥራችሁ ደውሎ ሌላ ቀጠሮ አለብኝ ሊልሽ ይችላል። ሁሌም አንቺ ነሽ እንጂ እንገናኝ የምትይው ከሱ መጥቶ እንገናኝ የማለቱ ብዙ ጊዜ ላይኖር ይችላል።
የውሸት ፍቅር ያለባቸው ሰዎች ስሜታቸውን በጣም ነው የሚደብቁት። ምክንያቱም መጎዳት አይፈልጉም። የራሳቸው ስሜት በዛ ሰው ላይ የሚያመጣውን የስነ ልቦና ተጽዕኖ አያስተውሉትም። የሚያመዝኑት እኔ ምን ያህል እጠቀማለሁ ወይም ምን ያህል እጎዳለሁ ከሚለው አንጻር ነው። ስለዚህ ስሜታቸውን አውጥተው ቢናገሩ ስለሚታወቅባቸው፣ ያ ሰው ስለሚያውቅባቸው ሊጎዱ ይችላሉ። ሊጠቀምብኝ ይችላል ብለው ስለሚያስቡ ስሜታቸውን ይደብቃሉ። የሰሩት የስሜት አጥር አለ። ያንን አጥር ማንም አፍርሶ እንዲያልፍና እንዲጎዱ ስለማይፈልጉ ብቻ በቃ ድብቆች ናቸው፣ አታውቋቸውም። እውነተኛ አፍቃሪ ሲሆን ግን ቢፈራም ያው ሁላችንም የመጎዳት ፍርሃት፣ በተለይም ደግሞ ተጎድቶ የሚያውቅ ሰው የመጎዳት ፍርሃት ሊኖርበት ይችላል። ግን ወደ እውነተኛው ፍቅር ውስጥ ሲገባ የሚፈራውን ነገር እያፈረሰ እያፈረሰ ነው የሚሄደው እንጂ ስሜቱን ሊደብቅ አይችልም። ምክንያቱም በፍቅር አጋሩ መታወቅ ይፈልጋል። ሴት ልጅ ስታፈቅር፣ ወንድ ልጅ ሲያፈቅር እንደውም ደካማ ነው የሚጀምሩት። ፍቅር ማንነቱን ያሳይበታል ያሳይባታል እንጂ ሽፍንፍን አታረግም። ሰው በጣም ድብቅ ድብቅ የሚል ከሆነ ወይም የፍቅር አጋራችሁ እንደዚህ አይነት ከሆነ ምናልባት ያ ፍቅር ያላደገ እንጭጭ የሆነ ወይም ደግሞ የውሸት ፍቅር ነው ማለት ነው። ምክንያቱም ትክክለኛ ፍቅር ራሱን ያሳያል፣ ማንነቱን ያሳያል። የምትደብቀው ነገር የለም። ለዛ ሰው ክፍት ነው የምትሆነው የምትሆኚው። ለዛ ሰው እንዲያውቃችሁ ትፈቅዱለታላችሁ። ምክንያቱም ባወቀ ቁጥር ነው መግባባት የሚመጣው እንጂ የማትተዋወቁ ከሆነ ደባል እንጂ የፍቅር አጋር ልትሆኑ አትችሉም። ደባል እንደውም የተሻለ ሊተዋወቅ ይችላል። ስለዚህ ፍቅር የሌለባቸው ሰዎች የውሸት ሰዎች ሲሆኑ ግን ስሜታቸውን የሚያጥሩበት አጥር ተሻግራችሁ እንድትመጡ አይፈልጉም። ሌላው በጣም ድብቅ ከመሆናቸው ብዛት አታውቋቸውም። እንዴት ማስደሰት እንደምትችሉ፣ እንዴት ለእነሱ ስሜት ምቾት መስጠት እንደምትችሉ፣ እንዴት የውስጣቸውን መናገር እንደሚችሉ፣ የእነሱንም የውስጥ ስሜት እንዴት ማወቅ እንደምትችሉ ግራ ነው የሚያጋባቸው። እንደዚህ አይነት ሁኔታ ውስጥ ሲገቡ ምናልባት የእነዛ ሰዎች ፍቅር የውሸት ፍቅር ሊሆን ይችላል። ምክንያቱም እንዳልኩት ሰው ፍቅር ውስጥ ሲገባ ማንነቱ እንዲታወቅለት ይፈልጋል። ሴቷም እንድታውቅላት ትፈልጋለች። መናገር ያልቻለውን ለሌላ ሰው ለአንቺ ይነግርሻል። ካፈቀረሽ ደብቃ የነበረችውን ወይም የምትፈራውን ነገር ደካማ ጎኗን ሳይቀር ታሳያለች። ምክንያቱም ወድሃለች። ካልሆነ ግን የሚደባበቁ የሚሸፋፈኑ ለስሜታቸው መጋረጃ ሳይሆን አጥር የሚያደርጉ ከሆነ በጣም የሚከብድ አይነት ድብቅነት ካለባቸው እነዛ ሰዎች ያለባቸው ፍቅር የውሸት ፍቅር ነው ማለት ነው።
አንድ መጥፎ ባህሪ ብቅ ማለት ሲጀምር አስጠላሽኝ ወይም አስጠላኸኝ መባባል ይጀምራል ማለት ነው። እውነተኛ ፍቅር ሲሆን ግን ሰውን ሲወዱት ከነንከኑ ነው። ስለዚህ 10 ጊዜ ለካ አንዴ ቁረጥ እንዲሉ ግንኙነቶች 10 ጊዜ ደግመ ደጋግመ ማሰብ ይኖርብሃል ለመቁረጥ እንዲያመች። በውሸት ፍቅር ውስጥ ከተደበክ ለመውጣት ብዙ ፍዳህን ታያለህ።
ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።